ሆይ እናመሰግንሃለን፣ ከፍ እናረግሃለን። እጆቻችንን ጌታ ሆይ አንስተን አንተን ከፍ እናረግሃለን። ቅዱስ የሆንከውን፣ ክቡር የሆንከውን፣ ከአይምሮ በላይ የሆንከውን፣ ልትደረስ የማይቻልህን ትልቅነትህ ጌታ ሆይ፣ ገናናነትህ፣ ክብርህ ጌታ ሆይ የማይደፈረውን ጌታ ሆይ፣ ማለዳ ማለዳ ሁልጊዜ አዲስ የሆንከውን፣ የሕይወታችን ትርጉም የሆንከውን አንተን ከፍ አድርገን እንይዝሃለን። ስለመረጥከን እናመሰግንሃለን። ቃልህን ስለምታሰማን እናመሰግንሃለን። ጌታ ሆይ ዛሬም ባንተ ስር ስለሆንን፣ ዛሬም በቤትህ ስለሆንን፣ ዛሬም ጌታ ሆይ ከተድላ ፈሳሽ እያጠጣህን ስለሆነ፣ ከደስታህ ጌታ ሆይ በቤትህ ካለው ተድላ እያጠጣህን ስለሆነ እናመሰግንሃለን። ጌታ ሆይ አሁንም በትህትና ልብ እንመጣለን። ጌታ ሆይ ልባችንን ከፍተን እንመጣለን። እንድታስተምረን፣ ከተራብንበት ነገር እንድታጠግበን፣ ከታመምንበት ነገር እንድትፈውሰን፣ አይምሯችንን እንድታጸዳው፣ renewed እንድታረገው፣ እንድታድሰው፣ እንደ መንግስት ማሰብ እንድንችል፣ በታደሰ አይምሮ ጌታ ሆይ መውጣት መግባት እንድንችል፣ ልምምዳችን የታደሰ እንዲሆን፣ አዲስ ፍጥረት ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ ጌታ ሆይ ዛሬ በቃልህ አዲስ እንድታረገን፣ አይምሯችንን አዲስ እንድታረገው፣ ልባችንን አዲስ እንድታረገው፣ እይታችንን አዲስ እንድታረገው ጌታ ሆይ ልባችንን ምልልሳችንን ሁሉ ከቃልህ ከንግግር የተነሳ አዲስ እንድታረገው፣ የማይለመድ እንድታረገው፣ ordinary ያልሆነ፣ ከዚህ በፊት እንደለመድነው ሳይሆን፣ እንደ ሃይማኖተኞች መንገድ ሳይሆን ጌታ ሆይ መንፈስህ እንዲያገኘን ጌታ ሆይ አቤቱ አዲስ የሆነ ምልልስ እንድትሰጠን፣ አዲስ የሆነ turning point እንድትሰጠን፣ አቤቱ በመንግስት ጌታ ሆይ ስንኖር ሳለ ጌታ በአዲስነት እንድንመላለስ ጌታ ሆይ አሮጌውን ነገር አውልቀን ጥለን ከቃልህ የተነሳ ጌታ ሆይ ያንተን አዲስ ማንነት፣ አዲስ ያዘጋጀህልን ልብስ ለብሰን መውጣት እንድንችል ዛሬ አዲስ በሆነው ቃልህ ተናገረን በጌታ በኢየሱስ ክርስቶስ። ሰላም ጤና ይስጥልኝ የቻናሌ ተመልካቾች፣ የጌታ ሰላምና ጸጋ ከእናንተ ጋር ይሁን። እንደተለመደው ዛሬም የጌታን ቃል ላካፍላችሁ ወደ እናንተ መጥቻለሁ። መዝሙር 29 በቅንፍ 30 ያለውን ነው። እዛ ውስጥም አንድ ቃል ነው። በተለይ ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። አቤቱ ተቀብለኸኛልና ጠላቶቼንም ደስ አላሰኘህብኝምና ከፍ ከፍ አደርግሃለሁ። አቤቱ አምላኬ ወደ አንተ ጮኽሁ፣ ምሕረትም አደረግክልኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም እንዳልወርድ አዳንከኝ። ቅዱሳን ሆይ ለእግዚአብሔር ዘምሩ፣ ለቅድስናውን መታሰቢያ አመስግኑ። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን። ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልኩ። አቤቱ በፈቃድህ ለሕይወቴ ኃይልን ሰጠሃት። ፊትህን መለስክ፣ እኔም ደነገጥኩ። አቤቱ ወደ አንተ ጠራሁ፣ ወደ አምላኬም ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? እውነትህንም ይናገራልን? እግዚአብሔር ሰማ ማረኝም። ክብሬ እግዚአብሔር ረዳቴ ሆነኝ። ክብሬ ትዘምርልህ ዘንድ ዝምም እንዳትል ልቅሶዬን ለደስታ ለወጥክልኝ። ማቄን ቀደህ ደስታንም አስታጠቅከኝ። አቤቱ አምላኬ ለዘላለም አመሰግንሃለሁ ይላል። ጌታ ሆይ እናመሰግንሃለን፣ ከፍ እናረግሃለን። እጆቻችንን ጌታ ሆይ አንስተን አንተን ከፍ እናረግሃለን። ቅዱስ የሆንከውን፣ ክቡር የሆንከውን፣ ከአይምሮ በላይ የሆንከውን፣ ልትደረስ የማይቻልህን ትልቅነትህ ጌታ ሆይ፣ ገናናነትህ፣ ክብርህ ጌታ ሆይ የማይደፈረውን ጌታ ሆይ ማለዳ ማለዳ ሁልጊዜ አዲስ የሆንከውን፣ የሕይወታችን ትርጉም የሆንከውን አንተን ከፍ አድርገን እንይዝሃለን። ስለመረጥከን እናመሰግንሃለን። ቃልህን ስለምታሰማን እናመሰግንሃለን። ጌታ ሆይ ዛሬም ባንተ ስር ስለሆንን፣ ዛሬም በቤትህ ስለሆንን፣ ዛሬም ጌታ ሆይ ከተድላ ፈሳሽ እያጠጣህን ስለሆነ፣ ከደስታህ ጌታ ሆይ በቤትህ ካለው ተድላ እያጠጣህን ስለሆነ እናመሰግንሃለን። ጌታ ሆይ አሁንም በትህትና ልብ እንመጣለን። ጌታ ሆይ ልባችንን ከፍተን እንመጣለን። እንድታስተምረን፣ ከተራብንበት ነገር እንድታጠግበን፣ ከታመምንበት ነገር እንድትፈውሰን፣ አይምሯችንን እንድታጸዳው፣ renewed እንድታረገው፣ እንድታድሰው፣ እንደ መንግስት ማሰብ እንድንችል፣ በታደሰ አይምሮ ጌታ ሆይ መውጣት መግባት እንድንችል፣ ልምምዳችን የታደሰ እንዲሆን፣ አዲስ ፍጥረት ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ ጌታ ሆይ ዛሬ በቃልህ አዲስ እንድታረገን፣ አይምሯችንን አዲስ እንድታረገው፣ ልባችንን አዲስ እንድታረገው፣ እይታችንን አዲስ እንድታረገው ጌታ ሆይ ልባችንን ምልልሳችንን ሁሉ ከቃልህ ከንግግር የተነሳ አዲስ እንድታረገው፣ የማይለመድ እንድታረገው፣ ordinary ያልሆነ ከዚህ በፊት እንደለመድነው ሳይሆን እንደ ሃይማኖተኞች መንገድ ሳይሆን ጌታ ሆይ መንፈስህ እንዲያገኘን ጌታ ሆይ አቤቱ አዲስ የሆነ ምልልስ እንድትሰጠን፣ አዲስ የሆነ turning point እንድትሰጠን አቤቱ በመንግስት ጌታ ሆይ ስንኖር ሳለ ጌታ በአዲስነት እንድንመላለስ ጌታ ሆይ አሮጌውን ነገር አውልቀን ጥለን ከቃልህ የተነሳ ጌታ ሆይ ያንተን አዲስ ማንነት አዲስ ያዘጋጀህልን ልብስ ለብሰን መውጣት እንድንችል ዛሬ አዲስ በሆነው ቃልህ ተናገረን። በጌታ በኢየሱስ ክርስቶስ ስም አሜን። እዚህ ጋር ዳዊት ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል ይላል። በተለይ ከዚህ በፊትም የነበረ message አለ፣ አይምሯችንን ለተአምር ማዘጋጀት የሚል ማለት ነው። እና ምንድን ነው ይሄ? ለተአምር ያልተዘጋጀ አይምሮ mind ተአምር ማየት ይከብደዋል። ወይም ደግሞ of course እንደ ቶማስ ካላየው አናምንም ልንል እንችላለን። እጃችንን ማስገብተን ልናምን እንችላለን። ነገር ግን ጌታ ምን አይነት ልብ ደስ ይላል? በጣም አማኝ የሆነ ልብ ደስ ይለዋል። በጌታ ላይ በጣም የተማመነ ጌታን ያስደነቁ ሁለት ሰዎች ነበሩ በመጽሐፍ ቅዱስ በእምነታቸው ማለት ነው። አንደኛው ያ የመቶ አለቃ የነበረው ነው። ምንድነው? ቃል ተናገር፣ ከኔም በታች የሚታዘዙኝ እኔም የምታዘዛቸው ከኔም በላይ ሰዎች ነበሩ፣ አለቆች ነበሩኝ፣ እኔም የማዛቸው የኔ በታቾች ነበሩ እና የሆነ ነገር ስናገር እንደ ንግግሬ ታዘዙኛል፣ የሆነ ነገር ሲናገሩ እንደ ንግግራቸው ታዘዛቸዋል። አንተም ወደ እኔ ቤት ወደ ጣሪያዬ ልትገባ አይገባህም፣ ተናገር ይፈወሳል። ጌታ እምነቱን አደነቀ ይላል። ሁለተኛዋ ደግሞ ሱናማይቷ ሴት ነች። ምንድነው ምግብ እኔ የመጣሁት ለልጆች ነው ለቡችሎች አልመጣሁም ሲላት፣ ያ ማለት ሱናማዊት ስለሆነች አሕዛብ ስለሆነች ጌታ ለአይሁድ ስለመጣ አይሁድ ጠረጴዛ ላይ ያለው የሚበሉት ምግብ ጌታ ኢየሱስ ክርስቶስ ሆኖ ሳለ እነሱ reject ያደረጉትን እሷ ምንድን ነው ያለች? ቡችላ ብሆንም ቡችላ እኮ ከጠረጴዛ ላይ ወድቆ ምድር ላይ የተፈረፈረውን ፍርፋሪ የማግኘት እድል አላቸው አለችው። በጣም ጌታ እምነቷን አደነቃት። እንደ እምነት ሲሆንልሽ እንደ ጌታ በሚያምን ሰው ይደነቃል። እምነት በነገራችን ላይ እኛ የምንፈበርከው የሆነ የወኔ ወኔ አይደለም። ከቃሉ የተነሳ ጌታ ለኛ ከተናገረ ንግግር የተነሳ የምንሰጠው respond የምንሰጠው ምላሽ ነው። በእምነት ትቀበላላችሁ ነው የሚለው አይደል? ወይም ደግሞ በእምነት የማይታየውን ነገር እናስተውላለን። እንግዲህ አንዱ እንደውም ከእናንተ እያንዳንዳችሁ እንደተሰጣችሁ የእምነት መጠን እንድታስቡ እንጂ ማሰብ ከሚገባችሁ በላይ እንዳታስቡ፣ በትዕቢት እንዳታስቡ ይላል። ምን ማለት ነው? እምነት እንኳን portional ተሰጥቶናል። ለአንዳንዶቻችን በጣም ትልቅ እምነት ተሰጥቶ፣ ለአንዳንዶቻችን ትንሽ እምነት ተሰጥቶ፣ እንደ እምነታችን መጠን እንደተሰጠን እምነት መጠን ነው የምንመላለሰው ማለት ነውና እንደዚህ ሲሆን በጣም ይገርመኛል። አንዳንድ ትንሽ እምነት ያለው ሰው ትልቅ እምነት ባለው ሰው በጣም መገረም ጥሩ ነው፣ ግን ምንድን ነው ይሄን ያህል ጌታ ጌታ ማለት ምንድን ነው አበዛ ይላል። አንዳንድ ደግሞ ትልቅ እምነት ያለው ደግሞ በጣም ትንሽ እምነት በተሰጠው ምንድን ነው ዋለ ሁል ጊዜ ወደ እና የሚበላ የማይበላውን አይናቀው ነው የሚል የጌታ ቃል። አንዳንድ ሰዎች በቃ straight ስለመጡ ሳይወድቁ ሳይነሱ በቃ ቀጥ ብለው ከ1 እስከ 12 ተምረው ዩኒቨርሲቲ ገብተው በቃ ሌላ የሰለጠነ ሀገር ሄደው ስለተማሩ ቴዎሎጂ ስለተማሩ እንደዚህ አድርጋችሁ በዚህ እንትንም ሳትሰሩ ሳትም አረ እናንተ ስለሰራችሁ ጌታ የማይሰሩትን ጌታ አይሆናቸውም ማለት አይደለም። የእናንተ መስራት ጌታ አይደለም። ተቀጣሪ መሆን፣ ደሞዝተኛ መሆን፣ ሀገር ላይ መቀያየር ምናምን ያ አይደለም ጌታችን። የኛ ጌታ በባዶ ማኖር ይችላል። ያ ማለት እኔ ስንፍናን አልሰብክም። ሁሉም ሰው ጤነኛ የሆነ አይምሮው ጤነኛ፣ physically ጤነኛ፣ spiritually ጤነኛ ሆኖ እንዲኖር እንዲመላለስ፣ ግን የእያንዳንዱ ሰው experience የተለያየ ነው። ይህንን መዳኘት የሚችለው ጌታ ነው። በዕብራውያን እንኳን ምን ይላል? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ቶሎ የሚከበንን ኃጢአት አስወግደን የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን እንመልከት ይላል። የእምነት ጀማሪና ፈጻሚ ጌታ ነው። የድሮ ክርስቲያን ስለሆንን ስታንዳርድ መሆን አንችልም። በነገራችን ላይ እኔ የድሮ ክርስቲያኖች በጣም ወዳቸዋለሁ። የድሮ አማኞች ዋጋ የከፈሉ ዋጋ ከፍለው የጌታን ነገር ወደኛ ያሻገሩ፣ ነገር ግን እኛንን ስታንዳርድ የሚባል ጌታ ነው። ትናንትና ዛሬ እስከ ለዘላለም ያው የሆነ ጌታ ብቻ ነው። ሃሌሉያ። ማለት የሰው ስታንዳርድ የለን፣ የምንከተለው ሰው የለንም፣ የምንከተለው ጌታ ነው ያለን እና በቃ በሆነ የሚገርም አይነት ሰዎች appreciate ስላደረጉ፣ የሆነ crowd ኡን ምናምን በቃ የሆነ ስንሰብክ ስለነበረ ስታንዳርድ አንሆንም። በጣም ትልቅ fallacy የሚሆነው ነገር ይሄ ነው። በነገራችን በጣም ብዙ ተከታይ ስላለን ስታንዳርድ አንሆንም። ቅዱሳን በመጽሐፍ የተጠቀሱት ስታንዳርድ መሆን አልቻሉ። ምሳሌያቸውን እያያችሁ ምሰሏቸው ተብለናል። ኑሯቸውን እያያችሁ ምሰሏቸው የተባልናቸው አሉ። በጣም ዛሬም of course እኮ እንደዚህ የሚናገሩትም እኮ ኑሯቸው እኮ ምሳሌነታቸው እኮ ደስ የሚል ጤነኛ ነው። ነገር ግን እነሱ ስላልወደቁ፣ በትክክለኛ መንገድ ስለመጡ፣ ወይም ደግሞ በቃ ጌታ ያሳለፋቸው መንገድ ያ ብቻ ስለሆነ ሌሎች በሌላ መንገድ አያልፉ ማለት አይደለም። በጌታ በኢየሱስ experience በጣም ልዩ ልዩ ነው። ማንንም ሰው ማየት ያለብን በጌታ በክርስቶስ ኢየሱስ ነው። በቃ ማለት እሱ እንደሚያይ ማለት ነው። እሱ ዳግም ላልተወለደ እንኳን የሚያዝን ነው። እንኳን ዳግም ተወልዶ ለሚስት ዳግም ለተወለደ የሚስት ነውና አንድን ሰው ስንፈርጀው ስንኮንነው ማለት የእኛን ማንነት ያሳያል። ምን አይነት ቦታ ላይ እንዳለ ራሳችንን የእግዚአብሔር የጽድቅ ቦታ ላይ አድርገን ሰዎችን የምንኮንን መሆን የለብንም። እና ይሄን ያልኩት ለምንድን ነው? እንደየተሰጠን እምነት ስለሚል ነው። እኔ የዛሬው share የማደርጋችሁ ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። ስንኖር ሳለ ሁልጊዜ ለቅሶ የለም፣ ሁልጊዜ ደስታ የለም። እቺ ምድር ጠዋት ቀን አላት፣ ማታ ምሽት አላት። ክረምት አለ፣ በጋ አለ። Season ኦች አሉ፣ የህይወት season ኦች አሉ። እና ዛሬ በልቅሶ season ውስጥ ያላችሁ ነገ ጠዋት ደስታ ይሆናል። ለዛ ነው የዳዊት መዝሙር ለቤቱ መመረቅ ጊዜ ያቀረበው ምስጋና ምንድን ነው? ሞገሱ ግን ለህይወት ዘመን፣ ቁጣው ለጥቂት ጊዜ ነው ይላል። ሞገሱ ግን ለህይወት፣ ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እግዚአብሔር ሰማ ማረኝም፣ እግዚአብሔር ረዳቴ ሆነኝ። ክብሬ ትዘምርልህ ዘንድ ዝምም እንዳትል ልቅሶዬን ለደስታ ለወጥክልኝ፣ ማቄን ቀደህ ደስታንም አስታጠቅከኝ። አቤቱ አምላኬ ለዘላለም አመሰግንሃለሁ። ልቅሶዬን ለደስታ ለወጥክልኝ። የምናልፍበትን ዛሬ የመከራ የለቅሶ ጊዜ ነገ ለደስታ ይለውጥልናል። ነገ ለዝማሬ ይለውጥልናል። በነገራችን ላይ የዳዊት ዝማሬዎች እነዚህ ሁሉ የወጡት በምድረ በዳ፣ በለቅሶ፣ በመሰደድ ውስጥ ናቸውና እንደዚህ አይነት ነገሮች ከትውልድ ትውልድ ማለፍ የሚችሉ እስከ 3000 ዓመት እንኳን የእግዚአብሔር መጽሐፍ ቅዱሳት መጽሐፍት ተብለው ተጠርዞ የቀሩልን ናቸው። የቅዱሳን experience ማለት ነው። እና ምን ልላችሁ ነው? እዚህ በፊትም ይህን የሚመስል መንፈስ ነው these days በጣም እንትን እያለኝ ያለ ምንድን ነው? ዛሬ ያለንበት ነገር ወደፊታችንን የሚገልጽ አይደለም። ወይም ያለፈው experience ኣችን ያለፈው የለቅሶ ዘመን ሊሆን ይችላል። ዛሬ የለቅሶ ዘመን ይሆን ወደፊታችን እንደዛ ነው ማለት አይደለም። ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። ደስ ብሎኝ ነው ይሄ ቃል። ልቅሶ ማታ ይሆናል፣ ጠዋት ግን ደስታ ይሆናል። ዛሬ ዝቅ ብለን ከሆነ ነገ ከፍ ያደርገናል። ጌታ በጸጋው ደግፎ ከፍ ያደርገናል። ነገ ካለንበት ችግር ከፍ ያደርገናል። የማያልፍ ነገር የለም። ዛሬ ከፍ ብለን ከሆነ፣ እንደ ናቡከደነጾር ታበየን ከሆነ፣ መቼም crowd ኡ ሲበዛልን፣ በቃ የሆነ የሆነ ሲሰካካልን፣ በቃ እኔ እግዚአብሔር ነኝ ብለን በቃ ያገኘነውን የምንፈልጥ ከሆነ፣ ጌታ ብዙ ሰዎች እንደዚህ በቃ ዝቅ ሲያደርጋቸው አይቻልም። በጣም ትዕቢተኛው ነው በጌታ ቤት። በነገራችን ላይ ትልቁ ፈተና ሰዎች እግዚአብሔርን ጸጋ ሲለማመዱ ሲለማመዱ ሲለማመዱ፣ ጸጋው ጌታ ሲረዳቸው ሲረዳቸው በጣም በሰዎች ዘንድ ትልቅ መከበር ያገኙና ያን መከበር ይግቱታል፣ በቃ ወደ ያስገቡታል እና የሚገለጡት ከዛ በኋላ I am someone በሚል ነው። በቃ በጣም በትዕቢት ነው። ጌታ ደግሞ ትዕቢተኞችን በቃ ለመጣል አይዘገይም። በጣም አይቻለሁ እኔ። በጣም በጌታ ቦታ ሆነው ራሳቸውን በህዝቡና በእግዚአብሔር መካከል ገብተው ራሳቸውን እንደ እግዚአብሔር act ሲያደርጉ ጌታ በቃ ከጨዋታ ውጭ ያደረጋቸውን አውቃለሁ። ጌታ ይሸፍናቸው። ጌታ ካሉበት ነገር ያውጣቸው። እንደ ናቡከደነጾር ጌታ ሳር ያስበላል፣ ትዕቢተኛ ከሆንን ማለት ነውና እኔ ብዙ ጊዜ በጣም ማለት ጌታ ሰው ሲያደንቃችሁም ሰው ሲተቻችሁም ሮጦ ወደ ጌታ ስር መሄድ ይሻላል። በጣም ከባድ ነው። ይሄ ስጋ ውስጥ ያለ ነው። ትዕቢት በጣም የሚያስጠላው ነገር፣ አንዲት እህት ምን አለች? ትዕቢት በጣም በጣም ክፉ የሚያደርገው ነገር ሰው ሲታበይ አይታወቀውም ለራሱ። ለራሱ ትዕቢት ምን እንደሆነ በቃ አያውቀውም። በቃ ልክ ይሄ እንደ ስኳር ማለት ነው። ስኳር የሆነ በሽታ ሲያማችሁ ያንን በሽታ እንዳይሰማችሁ ነው የሚያደርግ። በጣም የሚያስጠላው ነገር ማለት senseless ነው የሚያደርገው። ትዕቢትም የትዕቢትን ስሜት እንዲሰማን አያደርግም። ስለዚህ አናውቀውም ትዕቢተኞች መሆናችን። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ ይላል። በነገራችን ላይ ትዕቢት በብዙ አይነት መገለጫ አለውና ጌታ ይቅር ይበለን። እችናት መልእክቴ። ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እመኑኝ፣ በቃ ይለወጣል። የማይለወጥ ነገር የለም። በእግዚአብሔር እጅ የተያዘ ይሁን እንጂ ጌታ ይቀይረዋል። ሸክላ ሰሪው ለከበረ ዓላማ ያውለዋል። አይደለ? እንደዛ ነው የሚለው አይደል? በሸክላ ሰሪ ቤት ውስጥ የተሰባበረ ምናምን ምንም ነገር የሆነ ነገር እኮ ለሆነ ጥቅም መዋሉ አይቀርም። ብቻ በሸክላ ሰሪው እጅ ውስጥ እንሆን፣ ልቅሶ ማታ ቢሆንም በጠዋቱ ደስታ ይሆናል። የጌታ ጸጋ ሰላም ከእናንተ ጋር ይሁን። ወዳችኋለሁ።